አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? ዛሬ ሕያው የሆነ የእግዚአብሔርን ቃል አብረን የምንካፈለው ከማርቆስ ወንጌል ምዕራፍ 6 ከቁጥር 30 ጀምሮ እስከ ቁጥር 44 ያለው ይሆናል። እግዚአብሔር አባታችን ይህንን ክፍል ገልጦ በመንፈሱ እንዲያስተምረን ከመጸለያችን በፊት ቃሉን አስቀድሜ አነበዋለሁ። ቃሉም እንደዚህ ይላል። ሐዋርያትም በኢየሱስ ዙሪያ ተሰብስበው የሰሩትንና ያስተማሩትን ሁሉ ነገሩት። ብዙ ሰዎች ይመጡና ይሄዱ ስለነበር ምግብ እንኳ ለመብላት ጊዜ ስላልነበራቸው እስቲ ብቻችሁን ከእኔ ጋር ወደ አንድ ገለልተኛ ስፍራ እንሂድና ጥቂት እረፉ አላቸው። ስለዚህም ብቻቸውን ወደ አንድ ገለልተኛ ስፍራ በጀልባ ሄዱ። እነርሱም ሲሄዱ ብዙ ሰዎች አይተው አወቋቸው። ከከተሞችም ሁሉ በእግር እየሮጡ ቀድመዋቸው ደረሱ። ኢየሱስ ከጀልባዋ በሚወርድበት ጊዜ ብዙ ሕዝብ ተሰብስቦ አየ። እረኛ እንደሌላቸው በጎች ስለነበሩም አዘነላቸው። ብዙ ነገርንም ያስተምራቸው ጀመር። በዚህ ጊዜ ቀኑ እየመሸ በመሄዱ ደቀ መዛሙርቱ ወደ ኢየሱስ ቀርበው እንዲህ አሉት፣ ይህ ቦታ ምድረ በዳ ነው፣ ቀኑም መሽቷል። በአካባቢው ሰው ወዳለበት መንደር ሄደው የሚበላ ነገር ገዝተው እንዲመገቡ አሰናብታቸው። እርሱ ግን መልሶ የሚበሉትን እናንተው ስጧቸው አላቸው። እነርሱም ሄደን በ200 ዲናር እንጀራ ገዝተን የሚበሉትን እንስጣቸውን አሉት። እርሱም ስንት እንጀራ አላችሁ? እስቲ ሄዳችሁ እዩ አላቸው። አይተውም 5 እንጀራና 2 ዓሣ አሉት። ከዚያም ሕዝቡን በለመለመ ሳር ላይ በቡድን በቡድን እንዲያስቀምጡ አዘዛቸው። ሕዝቡም መቶ መቶና አምሳ አምሳ ሆነው በቡድን በቡድን ተቀመጡ። እርሱም 5ቱን እንጀራና 2ቱን ዓሣ ይዞ ወደ ሰማይ በማየት ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱንም ዓሣ ለሁሉም አካፈለ። ሁሉም በልተው ጠገቡ። ደቀ መዛሙርቱም ከተበላው እንጀራና ዓሣ 12 መሶብ ሙሉ ፍርፋሬ አነሱ። እንጀራውንም የበሉት 5000 ወንዶች ነበሩ። አሜን። ጌታ እንዲያስተምረን እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ ሕያው የሆነውን ቃልህን አቤቱ አብራልን፣ ክፈትልንም። እኔንም ወገኖቼንም በቃልህ ብርሃን ጌታ ሆይ ዛሬ ተገናኘን፣ በኢየሱስ ክርስቶስ ስም አሜን። ይህንን ክፍል የሰጠሁት ርዕስ ወደ ጌታችን ወደ ኢየሱስ ክርስቶስ እንምጣ የሚል ነው። ለምን ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት ይገባናል? በተለይ እኛ ሰዎች ብዙ የህይወት ጥያቄዎች አሉ። የነፍስ ጥያቄ፣ የመንፈስ ጥያቄዎች አሉ። ስለዚህ ያንን መልስ ሊሰጠን የሚችል፣ ለዛ መፍትሄ ሊሰጠን የሚችል እንደ ኢየሱስ ማንም የለም። በሰው ህይወት ውስጥ ጥያቄ ሲነሳ፣ በሰው ህይወት ውስጥ እንቆቅልሽ በሚመጣበት ጊዜ ሰዎች መፍትሄ ለማግኘት፣ መልስ ለማግኘት ወደ ተለያየ ቦታ ይሄዳሉ። ወደ ሰዎች ይሄዳሉ፣ ወደ አዋቂዎች ይሄዳሉ፣ ወደ ተለያየ ቦታ ይሄዳሉ። ነገር ግን በእውነት ነፍስን የሚያሳርፍ መልስ ያለው፣ እንደገናም ሰዎች በችግራቸው፣ በሐዘናቸው፣ በጥያቄያቸው ሲመጡ በፍቅር ተቀብሎ የሚያስተናግድ፣ በሰላምም ደግሞ የሚመልስ አለ ኢየሱስ የለም። ስለዚህ እኔና እናንተ ወደ ጌታ ኢየሱስ ክርስቶስ ልንመጣ ይገባናል። ለራሳችን ጥቅም፣ ለሕይወታችን፣ ለቤታችን፣ ለትዳራችን፣ ለቀሪ ዘመናችን፣ ለዘላለሙ መፍትሄ ያለው ጌታ ኢየሱስ ክርስቶስ ስለሆነ እኔና እናንተ ወደ ጌታ ወደ ኢየሱስ ክርስቶስ ልንመጣ ያስፈልጋል።
በዚህ ክፍል ላይ ስንመለከት ጌታ ኢየሱስ ክርስቶስና ደቀ መዛሙርት ለእረፍት ነበር የሚሄዱት። በተለይ ደቀ መዛሙርት ተልኮ ተሰጥቷቸው በክርስቶስ ኢየሱስ ትእዛዝና ስልጣን ወጥተው ብዙ ሰዎችን ፈውሰው አጽናንተው የእግዚአብሔርን መንግሥት ሰብከው ብዙ ሰዎችን ደግሞ አጽናንተው የተመለሱበት ጊዜ ነውና በሕይወታቸው የሆነውን ነገር ለክርስቶስ ኢየሱስ ነግረውት በቃ የሚመጡና የሚሄዱ ሰዎች ብዙ ስለነበሩ እነሱን ለማሳረፍ እሱም ለማረፍ ክርስቶስ ኢየሱስ ወደ አንድ ገለልተኛ ስፍራ እየሄደ ነበር። ለማገልገል አልነበረም። ሰዎች ለመጸለይ አልነበረም። ሰዎችን ለመፈወስ አልነበረም ክርስቶስ ኢየሱስ ይሄደ ነበር። እንደ ሰው ስንመለከት ይሄ የእረፍት ጊዜ ነው ለክርስቶስ ኢየሱስ፣ ለደቀ መዛሙርቱም አሁን የእረፍት ጊዜ ነው እና እንዲህ አሁን እሱም ሆነ ደቀ መዛሙርት ሰውን ለማገልገል ፕሮግራም ባላደረጉበት ሰዓት ነገር ግን በጣም ብዙ ሰዎች መጡ። እነሱን ፈልገው ኢየሱስን ፈልገው ብዙ ሰዎች መጡ። ቁጥራቸው በሺህ የሚቆጠር ሰዎች ወደ ኢየሱስ ሲመጡ እንመለከታለን። እንኳንም መጡ። እነዚህ ሰዎች ወደ ኢየሱስ ነው የመጡት፣ አዝኖ ወደሚቀበለው ወደሚራራው፣ ተቀብሎ ደግሞ ጥያቄያቸውን መልስ ወደሚሰጣቸው ወደ እግዚአብሔር ልጅ ወደ ኢየሱስ ነው የመጡት። እንኳንም መጡ። ወገኖቼ እኔና እናንተም ተቀብሎ በፍቅር ለጥያቄያችን መልስ ወደሚሰጠን ወደ ጌታ ወደ ኢየሱስ ክርስቶስ ልንመጣ ያስፈልጋል። በየትኛውም ሰዓት በእኛ የሰዎች አቆጣጠር በሰዎች ሁኔታ ስንመለከት ነገሮች እንኳ የማይመስሉ ቢመስሉ በዚያም ሰዓት ወደ ጌታ እንምጣ እንጂ እሱ ግን ተቀብሎ ለጥያቄያችን መልስ ይሰጣል። እና እነዚህ ሰዎች በዚህ ሰዓት ኢየሱስ ለማገልገል ፕሮግራም ባላወጣበት ሰዓት፣ ደቀ መዛሙርት ለማገልገል ፕሮግራም ባልወጣላቸው ሰዓት ብዙ ሰዎች መጡ። እንደ ሰው ስናስብ አሁን ይሄ የአገልግሎት ጊዜ አይደለም። ስለዚህ አሁን ይሄ የአገልግሎት ጊዜ አይደለም፣ ሂዱ ብሎ ነው ሰው ቢሆን የሚያባረራቸው። ነገር ግን የእግዚአብሔር ልጅ እንደሱ አይደለም። እሱን ፈልገው የመጡትን ከነ ጥያቄ የመጡትን ከነ ሸክማቸው የመጡትን ኢየሱስ ክርስቶስ ከነ ሸክማችሁ ተመለሱ አይልም። ሰው ነው። ሰው ሸክም ተሸክሞ ሲያይ ብዙም የማይራራ፣ ኢየሱስ ግን ይራራል። እና ወደ ኢየሱስ የመጡትን ሰዎች ኢየሱስ ሲያያቸው ምን አለ? በዚህ ክፍል ላይ ቃሉ እንደሚል ኢየሱስም ከጀልባ በሚወርድበት ጊዜ ብዙ ሕዝብ ተሰብስቦ አየ። እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙ ጊዜ በጎች ከእረኛ ጋር ነው አብሮ የሚውሉት። እረኛ ከሌለ በቀላሉ ቀበሮ፣ በቀላሉ ተኩላ ይበላቸዋል። እነዚህም በቃ በቀላሉ የሚጎዱ ሆነው ነው ኢየሱስ ያያቸው። በብዙ ሸክም፣ በብዙ ለቅሶ፣ በብዙ ሐዘን የመጡ ሰዎች ናቸው እና አዘነላቸው ክርስቶስ ኢየሱስ። ወገኖቼ እኔና እናንተ ወደ ኢየሱስ እንምጣ እንጂ ያዝንልናል። በእኛ ላይ አይፈርድም። በምንም ነገር ብቻ በሕይወታችን ሸክም ቢኖር ኢየሱስ ጋር ስንመጣ ጌታ ኢየሱስ ክርስቶስ ያዝንልናል። በእውነት ሰው ደግሞ ተቸግሮ ተጨንቆ ግራ ገብቶት ለጥያቄው መልስ አጥቶ መፍትሄ ፍለጋ ወደ አንድ ቦታ ሲሄድ እዛ ደረሰበት ቦታ ሰው እንዲያዝንለት ይፈልጋል። ሰው ጥያቄው እንዲረዳለት ይፈልጋል። እንቆቅልሹ ገብቶት መልስ እንዲሰጠው ይፈልጋል። ስለዚህ እነዚህ ሰዎች ወደ ኢየሱስ ሲመጡ፣ ወደ ጌታ ሲመጡ ኢየሱስ አይቶ ሂዱ አላላቸው። አልፈልግም፣ አሁን አላገለግላችሁ። ብዙ ጊዜ በምድር ላይ ያሉ ባለስልጣኖች፣ በምድር ላይ ያሉ ጊዜ የሰጣቸው ሰዎች የራሳችን በሚሉት ጊዜ ቀርቶ እንኳንም እንኳ ለራሳቸው እንዲህ ለማረፍ ፈልገው ቀርቶ በስራ ሰዓትም እንኳ ጉዳይ ያላቸው ሰዎች ወደ እነሱ ሲመጡ በፍቅር አይቀበሏቸው። በር ነው የሚዘጉት። ገና ሲያዩ ፊታቸውን ያጠቁራሉ። ለምን መጣህ የሚል ፊት ያሳያሉ። የኛ ጌታ ግን ሰዎች ከነጥያቄያቸው ሲመጡ ለምን መጣህ አይልም። ለምን መጣሽ ብሎ ፊቱን አያጠቁርም። በፍቅር ይቀበል። አዘነላቸው። የሚያዝንልህ ትፈልጋለህ ሆነ። ሰዎች እስከዛሬ ላያዝኑልህ ይችላል። ዘመዶችህ በችግርህ ምክንያት፣ በእጦትህ ምክንያት፣ በአንተም ክፉ ስነ ምግባር ምክንያት በቃ ካንተ ርህራሄያቸውን ፍቅራቸውን አንስተው ሊሆኑ ይችላል። አንተም ራስህ በራስህ የምትፈርድ ሰው ልትሆን ትችላለህ። ግን ኢየሱስ ይራራልሃል። መራራት ብቻ አይደለም፣ ለጥያቄ መልስ ይሰጣል። የጌታ ስም ብሩክ ይሁን።
ወደ ኢየሱስ መምጣታችን እንዲሁ የኢየሱስን ከንፈር መጥቶ በቃ እንደው አይ በቃ ያሳዝናል ጉዳይ ብሎ አያልፈንም ክርስቶስ ኢየሱስ። ነገር ግን ጌታ ኢየሱስ ከነ ችግራችን እንዳንመለስ የችግራችንን ቀንበር ይሰብራል። የታሰርንበትን ገመድ ይቆርጣል። የተዘጋውን በር ይከፍታል። የተጨነቅንበት ነገር ሊበላሽ ነው ያለው ነገር እንደገና በሱ እጅ ይሰራል። ስለዚህ ወደ ኢየሱስ እንምጣ። የጌታ ስም ብሩክ ይሁን። ስለዚህ ወደ ኢየሱስ አንደኛው መምጣት ያለብን እኔና እናንተ በእውነት እሱ ይራራልናል። እንዲራራልን ከፈለግን፣ የሚራራልን ሰው ከፈለግን ወደ ኢየሱስ እንምጣ። ማንም ከሚራራልን በላይ ኢየሱስ ይራራልናል፣ ያዝንልናል። ሌላው ሁለተኛ ወደ ኢየሱስ መምጣት ያለብን ወደ እሱ ስንመጣ ሕያው ቃሉን ይመግበናል። እግዚአብሔር ለሰዎች ከሚሰጠው አንድ ትልቁ ስጦታ ቃሉ ነው። ምክንያቱም ቃሉ ሕያው ነው። የእሱ ቃል ወደ ሰው ሕይወት ሲመጣ ያንን ሰው ሕያው ያደርገዋል፣ የዘላለምን ሕይወት ይሰጠዋል። የእግዚአብሔር ቃል በራሱ ስልጣን አለው። የሰውን የሕይወት እንቆቅልሽ የመፍታት ችሎታ አለው። ጨለማን የማስወገድ ብርታት አለው። ያዘንን የማንሳት፣ የማጽናናት፣ የሚያለቅሰውን ሰው እንደገና በደስታ የመሙላት ጉልበት አለው። ስለዚህ ለእነዚህ ሰዎች ጌታ ኢየሱስ ክርስቶስ ያስተምራቸው ጀመር ይላል። አስተማሪ ትፈልጋለህ? የሕይወት አስተማሪ፣ የነፍስ አስተማሪ፣ ካለህበት የሚያወጣ ትምህርት፣ የዘመናት እንቆቅልሽህን የሚያስወግድ ትምህርት ትፈልጋለህ ወንድሜ? ወደ ኢየሱስ ና። ኢየሱስ ያስተምርሃል። ከኢየሱስ የተማሩ ደግሞ ከእግዚአብሔር የተማሩ ደግሞ እነሱ በእውነት ሁኔታዎችን የማሸነፍ ጉልበት አላቸው። ለቅሷቸው ይታበሳል፣ ሐዘናቸው ከነሱ ይወገዳል። እንደገና ደግሞ ከጠማማ መንገድ ይወጣሉ፣ ከጨለማው ይወጣሉ፣ ክፉን አሸንፈው ይወጣሉ። ስለዚህ ወደ ኢየሱስ ስንመጣ የሕይወትን ቃል እሱ ይመግበናል። ወደ ኢየሱስ ክርስቶስ እንምጣ። ቃሉ ሕያው ነው። ብዙ ጊዜ እኛ ሰዎች ወደ እሱ እስካልመጣን ድረስ፣ ወደ እሱም ደግሞ መጥተን ሕያው ቃሉን እሱ እስካልሰጠን ድረስ ሁሉ ነገር መልካም ነው የሚመስለን። በእግዚአብሔር ፊትም በሰው ፊትም ምንም ጉድለት ያለብን አይመስለንም። ግን ወደ እሱ መጥተን፣ ወደ ጌታ ኢየሱስ ክርስቶስ መጥተን ሕያው ቃሉን በሚሰጠን ጊዜ የኛ ማንነት ያን ጊዜ ይገለጣል። መንፈስ ቅዱስ በእግዚአብሔር ቃል ይገልጥና ያሳየናል። እንላለን፣ እኔ እንደዚህ ነኝ ወይ እግዚአብሔር ሆይ፣ እኔ እኮ እንደዚህ እንደሆንኩ አላቅም ብለን በእግዚአብሔር ፊት በንስሐ እንድንወድቅ የሚያደርገን፣ ንስሐ እንድንገባ የሚያደርገን የእግዚአብሔር ቃል። ታውቃላችሁ፣ ነብዩ ኢሳይያስ እግዚአብሔር የጠራው ሰው፣ እግዚአብሔር እንዲህ ይላል ብሎም የሚናገር የእግዚአብሔር አገልጋይ ነበር። በአንድ ወቅት ግን እግዚአብሔር ታላቅ ራእይ ሰጠ። እግዚአብሔርን ከፍ ባለ ዙፋን ላይ ቁጭ ብሎ አየሁት ይላል። ዖዝያን በሞተበት ዓመት የማይሞተው አምላክ፣ የማይለወጠው፣ ስፍራውን የማይለቀው አምላክ በዙፋኑ ላይ ቁጭ ብሎ፣ ሱራፌል ደግሞ እሱን ሲያመሰግኑ ቅዱስ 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 የሠራዊት ጌታ እግዚአብሔር፣ በእግዚአብሔር ክብርና ግርማ ምድር ተሞልታለች እያሉ ሲያመሰግኑ ያን ጊዜ ያ የእግዚአብሔር ክብር የእግዚአብሔር ድምፅ ከመላእክት ሲወጣ ያን ጊዜ ኢሳይያስ ያለው ወየው አለ፣ ወየው እኔ ኃጢአተኛ ነኝ፣ እኔ ነውረኛ ነኝ፣ ከንፈሬ የረከሰ ሰው ነኝ፣ ከንፈራቸውን በረከሰ ሰዎች መካከል እኖራለሁ ብሎ ስለ ራሱ ነውርና ጉስቁልና ተመለከተ። ወገኖቼ ነቢዩ እንኳን፣ እግዚአብሔርን የሚያገለግለው ሰው እንኳን፣ እግዚአብሔር እንደዚህ ይላል ብሎ ለሌሎች ትንቢት የሚናገረው ሰው እንኳን ወደ እግዚአብሔር መጥቶ የእግዚአብሔር ክብርን ሲያይ፣ ቃሉ ወደ እሱ ሲመጣ ነው ነውሩን ያየው፣ ጉስቁልናውን ያየው። በቃሉ አማካኝነት ወገኖች የኛ ማንነት ይታያል። ያን ጊዜ ወደ ንስሐ፣ ወደ ይቅርታ፣ ከእግዚአብሔር ምሕረት ወደ መቀበል እንሄዳለን። እግዚአብሔር ደግሞ በንስሐ የሚመለሱትን በፍቅር ይቀበላቸዋል። ስለዚህ ወገኖች ወደ ኢየሱስ እንምጣ። ኢየሱስ በእውነት ቃሉን ይመግበናል። ሶስተኛ እኔና እናንተ ወደ ኢየሱስ መምጣት የሚገባን በቁጥር 35 ላይ ያለውን አነባለሁ። በዛን ጊዜ ቀኑ እየመሸ በመሄዱ ደቀ መዛሙርቱ ወደ እሱ ቀርበው እንዲህ አሉት፣ ይህ ቦታ ምድረ በዳ ነው፣ ቀኑ መሽቷል። በአካባቢው ሰው ወዳለበት መንደር ሄደው የሚበላ ነገር ገዝተው እንዲመገቡ አሰናብታቸው አሉት። አሁን ደቀ መዛሙርት ሲያዩ ቀኑ መሽቷል፣ ቦታውም ደግሞ መንደር ያለበት አይደለም። ስለዚህ እነዚህ ሰዎች ተርበው ቆይተዋል፣ እናውቃለን። አሁን ደግሞ ቢቆዩ የበለጠ ይራባሉ እና በቃ ስደዳቸው አሉት ኢየሱስን። ቦታው ምድረ በዳ ነው እና አሰናብታቸው፣ ምግብ ያስፈልጋቸዋል፣ ግን እዚህ ምግብ የለም፣ ይሂዱ። ግን ወገኖቼ ኢየሱስን ፈልጎ የመጣ ሰው፣ ኢየሱስን ሽቶ የመጣ ሰው ተርቦ መጥቶ ተርቦ ይመለሳል? በፍጹም አይሆንም። ኢየሱስ ግን የለም አይሆንም አለ። ጌታ ስሙ ይባረክ። ወገኖቼ ወደ ኢየሱስ እንምጣ። ተርበን መጥተን ተርበን እንድንመለስ አያደርግም። እንዴት ይሆናል? እሱ ያውቅበታል። ወገኖች እንዴት እንደሚመግበን፣ የእኛን ድህነት ከእኛ እንዴት እንደሚያስወግድ፣ እኛን ጥያቄ እንዴት መልስ እንደሚሰጥ እሱ ያውቃል። የትም ምንም የለም በሚባልበት ቦታ ምግብ ማዘጋጀት ይችላል ክርስቶስ ኢየሱስ። ስለዚህ የለም እናንተ ምግቡን ስጧቸው አላቸው። አይሄዱም። ጌታ ሆይ እዚህ እኮ ምንም የለም፣ ያለን ምን አለና ነው? እስቲ ምን አላችሁ አለ ክርስቶስ ኢየሱስ። ምን አላችሁ? ከዛ ሲፈልጉ ጥቂት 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 እንጀራ አለ፣ ጥቂት አሳ አለ አሉት። እኔ በዚህ ክፍል አንዱ ትልቁ ደስ የሚለኝ ጌታ ክርስቶስ የነፍስም የስጋም አምላክ እንደሆነ የተገለጸበት ክፍል ነው። ብዙ ጊዜ ጌታ ክርስቶስን የምናነሳው ስለ መንፈሳዊ ነገር ነው። ነገር ግን ጌታ ክርስቶስ የስጋም አምላክ ነው፣ የስጋችንም አምላክ። እንደው ራሱ ጌታ ክርስቶስ ሲናገር በማቴዎስ ምዕራፍ 6 ላይ አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ እንጂ ሌላው ሁሉ ይጨመርላችኋል ነው ያለው። አስቀድማችሁ ሌላውን ፈልጉ አይደለም ያለው። አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ፣ ከዛ ሌላው ይጨመርላችኋል። ጌታ ስሙ ይባረክ። ያ ማለት ምንድነው? በስጋም ለሰው የሚያስፈልገው ነገር አለ። የቤት ኪራይ መከፈል አለበት። ለልጆች ለቤተሰብ የሚያስፈልገው ነገር መገዛት አለበት። ሁሉንም እግዚአብሔር ያውቃል። ወደ እሱ እንምጣ እንጂ ለህይወታችን የሚያስፈልገውን ጌታ ያዘጋጃል። እንዴት እንደሚያዘጋጅ አትጠይቁኝ። ጌታ ታማኝ ነው። እሱ የነፍስ ብቻ አምላክ አይደለም። አሁን ቃሉ መገባቸው፣ አጽናናቸው፣ ፈወሳቸው። በሽተኞች ነበሩ፣ ተፈወሱ፣ ተጽናኑ። ግን በስጋቸው ደግሞ ተርበዋል። እነዚህ ሰዎች እንደ ተራቡ ቢመለሱ በመንገድ ይወድቃሉ። እና አሁን ኢየሱስ ክርስቶስ እነዚህን ተርበው መጥተው በመንገድ እንዲወድቁ ዝም ይላል? በፍጹም አይልም፣ አላለምም። አንተም በአንተም ህይወት በአንተም ቤተሰብ ውስጥ ያለውን ችግር እያየ ጌታ ኢየሱስ ዝም ይላል? በፍጹም ዝም አይልም። እንዴት እንደሚያመጣ አትጠይቅም፣ ግን ያመጣዋል። አንድ ጊዜ እኔ የኮሌጅ ተማሪ እያለሁ ጊዜው ጓደኛ የሚያገባበት ጊዜ ነበረ እና ያው ሚዜ እንደምሆን ጥያቄ የለውም። እሱም ያው ሚዜ ትሆናለህ አለ። ነገር ግን ሚዜ ስትሆነው እንደምታውቁት ያስፈልጋል ነው፣ አዲስ ልብስ መግዛት አለባቸው። አንዳንድ የሚያስፈልጉ ነገሮች አሉ እና ሚዜ የኮሌጅ ተማሪ ነኝ፣ ብዙ ገንዘብ የለኝም። ስለዚህ አንድ የሆነ እድል ሰማሁ እና አንድ ሰው ነገረኝ እና ከ high school ከተግባር በ drafting የተመረቅኩ ነበርና እንደዚህ ለአንድ ወር የሆነ ቦታ ነው፣ አሁን ቦታውን አላስታውሰው፣ ለአንድ ወር እንደ ኮንትራት ነው፣ ይህንን ስራ ብትሰራ 500 ብር ይከፈልሃል አለ። ከዛ ደስ አለኝ። የዛን ጊዜ 500 ብር እንዳሁኑ 500 ብር አልነበረም። ይቅርታ አድርጉልኝ ወገኖች። በጣም ነው ደስ ያለኝ። ይህን 500 ብር ካገኘሁ በቃ የምፈልገው ነገር አደርጋለሁ ብዬ ስለ ስራው ከዚያ ሰው ጋር መነጋገር ጀመርኩ እና ምን አለኝ፣ ግን እስቲ ፍጥነትህን ማየት እፈልጋለሁ፣ መስራት መቻልህን ማየት አለብኝ እና ይሄን የመሰለ ቦታ ሂድ እና አንድ ሰው ይጠብቅሃል፣ ከዚያ በኋላ እሱ የሚሰጥህን ስራ ስራ አለ። እና የሚገርማችሁ ነገር የዛን ቀን እዛ በቃ የኔን ስራ ችሎታ ለመፈተን የተዘጋጀው ሰው ጋር ሲሄድ ደግሞ ኃይለኛ የሆነ flu ይዞኛል፣ ጉንፋን በቃ በዓይኔም በአፍንጫዬም በአፌም ነው በቃ እንደዚህ በማጎነብስበት ጊዜ በቃ ይፈሳል። በቃ እንደ ውሃ ነው የሚፈሳው። ያስነጥሰኛል፣ ያስለኛል፣ ኃይለኛ ትኩሳት አለኝ። ግን የግድ በቃ ያንን ስራ ስለምፈልገው ብቻ ከዚያ ሄድኩ እና ሰውየው ስራ ብሎ የሆነ ነገር ሰጠ። እውነቱን ለመናገር ስራ በጣም በጣም ትንሽ ነው። በጥቂት በቃ በ15 በ20 ደቂቃ አላ ግፋ ቢል 30 ደቂቃም እንኳን አይፈጅም። ግን እኔ ያንን ስራ በቃ ምንም በቃ አይኔም ሊያየው አይቻልም። ከ2 ሰዓት ይሁን 3 ሰዓት ቆየው አልጨረስኩትም። ከዛ በጣም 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 አዝኜ በቃ ከዛ ወጣሁ። ጌታ በቃ ይሄ ገንዘብ እንደሚያስፈልግ ታውቃለህ፣ እንደው ምንድን ነው በቃ አሁን ይሄ ጉንፋን ይሄ flu ምንድን ነው? በቃ እኔ መታመሜ አይደለም፣ በቃ በዚህ ሰዓት መታመሜ ነው ያሳዘን። ስራውን እንደማላገኘው ገብቶኛል። ከዚያ ግን ስወጣ መንፈስ ቅዱስ በውስጤ ይናገር ጀመር። ይህንን የምትለውን ገንዘብ ምን ያህል ጊዜ ሰርተህ ነው የምታገኘው አለ መንፈስ ቅዱስ በውስጤ። አንድ ወር ሰርቼ ነው፣ በቃ አንድ ወር እኮ ነው፣ በቃ ስራውም የአንድ ወር ነው አልኩ። እኔ ግን አንድ ወር እንዲህ ጎንበስ ቀና ሳትል፣ እንዲህ ሳትጨነቅ፣ እንዲህ ግራ ሳይገባ ልሰጥህ እችላለሁ። በቃ አላመንኩም። እኔ ብዙ ስራ ሰርቼ በቃ እነሱ ያስቀመጡትን እነሱ ሰርተው ያልጨረሱትን ስራ ሰርቼ ነው ገና 500 ብር አገኛለሁ ብዬ ስጨነቅ ነበር። አሁን ግን መንፈስ ቅዱስ የሚለኝ ምንም ሳትሰራ እሰጥሃለሁ አለኝ እግዚአብሔር። በእውነት ለመናገር አንዳንዱን ለማመንም የተቸገርኩበት ጊዜ ነበር። እንዴት አድርጎ ነው በቃ። ግን በኋላ እግዚአብሔር አንተ አዎ ትችላለህ፣ ትችላለህ ጌታ። ጌታ የነፍስ አምላክ ብቻ አይደለም የስጋም አምላክ። ከዚያ በኋላ ወደ ነበርኩበት ወደ ሰፈሬ ተመለሱ። የሚገርማችሁ ነገር አንድ በጌታ የሆነች ሚሽነሪ በሆነ ምክንያት ብላ የሆነ ነገር ሰጠች። ገንዘቡ ደግሞ የእኛም ሀገር ገንዘብ ስመነዝረው ወደ 2500 ነው የሆነው። የጌታ ስም ብሩክ ይሁን። ኢየሱስ የነፍስም የስጋም አምላክ ነው። እና እኔ አንድ ወር ሙሉ ተጨንቄ ግራ ተጋብቼ 500 ብር ካላገኘሁ ብዬ ስጨነቅ የነበረው፣ እኔ ግን ምንም ሳያልበኝ ሳያስጨንቀኝ ሳልጓጓዝ ጠዋት ታክሲ አውቶቡስ ሳልል ቤቴ ቁጭ ብዬ የእስራኤል ቅዱስ እግዚአብሔር የሚያስፈልገኝ 2500 ብር ከዛም በላይ ነው። አሁን specifically አላስታውሰውም፣ ብዙ ገንዘብ እንደሆነ አውቃለሁ። አገኘሁ የሚያስፈልግ። እንደውም ደግሞ የሚገርመው እኔ ልብስ ገዛ፣ ሌላ ሰው እንደገና ደግሞ የሚያስፈልገውን ልብስ ሰጠ። ገንዘቡ ለራሴ የተጠቀምኩበት። ጌታ ስም ወገኖች፣ የኛ ጌታ የነፍስ አምላክ ብቻ የስጋም አምላክ ነው። እንዴት እንደሚያመጣ አትጠይቁኝ። እሱ መንገድ አለው፣ እሱ የራሱ አሰራር አለው። እና እነዚህ ሰዎች ተርበው መጥተው ተርበው እንዲመለሱ አልፈለግም። የእኛ ጌታ ተርበህ ተጨንቀህ ግራ ገብቶ እንድትኖር አይፈልግም። መንገድ ወደ ኢየሱስ ብቻ ነው፣ ወደ ጌታ ና። የስራ በር ይከፍትልሃል። እግዚአብሔር አለው መንገድ። እኔ እንዲህ ነው እንዲያ ነው ማለት አልችልም። የእስራኤል ቅዱስ እግዚአብሔር ሁሉ ይቻለዋል። የእኛ አምላክ ሁሉን ይችላል። እሱ ብቻ ወደ ኢየሱስ እንምጣ እንጂ እሱ በእጃችን ያለውን ይባርከዋል። ብዙ ጊዜ እኛ ሰዎች ቁጥር 38 ላይ ያለውን ላንብበው እንደገና። እርሱም ስንት እንጀራ አላችሁ? እስቲ ሄዳችሁ አላቸው። አይተውም 5 እንጀራና 2 ዓሣ አሉ። ተመልከቱ። አሁን ኢየሱስ ሲጠይቅ እንጀራ እዚያ ያለው ሕዝብ በሺህ የሚቆጠር ነው። ወንዶች ብቻ 5,000 ናቸው። ሴቶች ሲጨመሩ፣ ሕፃናቶች ሲጨመሩ ምናልባት 10,000 ሊሆኑ ይችላሉ፣ 12,000 ሊሆኑ ይችላሉ፣ 7,000፣ 8,000 ሊሆኑ ብቻ በሺህ የሚቆጠሩ ሰዎች ናቸው። እነዚህ በሺህ የሚቆጠሩ ሰዎች ባሉበት 5 እንጀራ 5 ቂጣ ምን ማለት nothing፣ ምንም ማለት አይደለም። 2 ዓሣ ምንም ማለት አይደለም። ይህ ዓሣ ትልቁ ዓሣ ነባሪ አይደለም። አንድ ትንሽ ሕፃን ልጅ ለራሱ ምሳ የያዘው ትንሽ ትንሽ ዓሣዎች ናቸው። ከዚያ አሁን ተመልከቱ፣ እንደ ሰው ስታዩ ይሄ ምንም ዋጋ የለውም፣ ይሄማ የትም አያደርስም ነው የምንለው። ግን ወገኖች አንሳሳት። እኔና እናንተ ኢየሱስ ጋር እንሆን እንጂ በቤታችን ያለው በእጃችን ያለው ትንሹን በሰው ዓይን በእኛ ዓይን የተናቀውን ነገር እሱ መባረክ ያውቅበታል፣ ማብዛት ያውቅበታል። ልክ ነው። በሰው ሲታይ 2 ዓሣ ለ5,000 ወንዶች እንኳን ለ5,000 ለአምስት ሰውም አይበቃም። ምን ለአምስት ሰው ለአንድ ሰውም በቂ አይደለም ወገኖች። የእኛ ኢየሱስ ግን እጁ ይባርካል። ከአንድ ሰው አልፎ ከሁለት ሰው አልፎ ከሺህ ሰው አልፎ በሺህ ለሚቆጠሩ ሰዎች መግቦ እንደገና እንዲተርፍ የሚያደርግ አምላክ ነው። የጌታ ስም ብሩክ ይሁን። በሰው ዓይን ትንሽ የሚባለው እግዚአብሔር እሱ በእጁ ሲነካው ለብዙዎች የሚተርፍ ይሆናል። በሰው ሕይወትም ተመልከቱት። ይሄ በምግብ ብቻ አንመልከት ወገኖች። በሰው ዓይን ስንታይ አንተ ለምንም አትሆንም፣ አንቺ ለምንም አትበቂ፣ አንቺ በቃ ያለቀልሽ ነሽ፣ አንቺ በቃ ተስፋ የለህም፣ ተስፋ የለሽም ሊሏችሁ ይችላሉ። እውነት ነው። በእኔና በእናንተ ጉልበት ተስፋ ላይኖረን ይችላል። ግን ኢየሱስ አምላካችን።
እጅ ውስጥ ሕይወታችን ከገባ ያ ምንም ዋጋ የለውም የተባለው ነገር እንደገና ሕያው ይሆናል። ከራሱ አልፎ ለቤተሰቡ በረከት ይሆናል። ከቤተሰቡ አልፎ ለጎረቤት በረከት ይሆናል። ከጎረቤቱ አልፎ ለአካባቢው በረከት ይሆናል። የጌታ ስም ብሩክ ይሁን። ይሄ ነው የጌታ ስራ። ተመልከቱ። አሁን እነ ጴጥሮስን እንኳን ስንመለከታቸው በሰፈራቸው እነማን እንደሆኑ ማንም አያውቃቸው። ኢየሱስ እስከሚያገኛቸው ድረስ እነ ጴጥሮስን እኔና እናንተ አናውቃቸው። እነ ዮሐንስን እነ እንድርያስ ማንም አያውቃቸው። ማንም አልነበሩም እነዚህ ሰዎች። ግን ኢየሱስ ካገኛቸው በኋላ ሕይወታቸው ተለወጠ። በየሰፈሩ ሄደው አጋንንትን የሚያወጡ ሰዎች ስለ እግዚአብሔር መንግስት እንዲያውቁ የሚያደርጉ ሰዎች ሆኑ። ማን ስለነካቸው? ኢየሱስ ስለነካቸው። ወደ ኢየሱስ ና፣ ተባርከህ ለበረከት ትሆናለህ። የመጨረሻ ነገር እናገርና እጨርሳለሁ። ወደ ኢየሱስ እንምጣ። እሱ የእኛን ነገር ወስዶ ለብዙዎች የሚተርፍ ያደርገዋል። ተመልከቱ። አሁን እንጀራው ወደ ኢየሱስ እጅ መጣ። ኢየሱስም ባረከው። ከባረከው በኋላ ለደቀ መዛሙርት ሰጣቸው። ከኢየሱስ የተቀበሉትን እንጀራ እነሱ ደግሞ መስጠት ጀመሩ። ተመልከቱ፣ እንጀራው በእነሱ እጅ እያለ ለብዙዎች አይሆንም፣ ለብዙዎች አይበቃም። አሁን ግን ኢየሱስ እጅ ውስጥ ገባ፣ አምላክ እጅ ውስጥ ገባ። ከዛ እሱ ከባረከ በኋላ መልሶ ሰጣቸው። እዩ፣ በሌላ መልኩ ምን ማለት መሰላችሁ? የኔና የናንተ ገንዘብ፣ የኔና የናንተ እውቀት፣ የኔና የናንተ ቤት፣ የኔና የናንተ ስልጣን እኔና እናንተ እዛው እኛው እጅ እስካለ ድረስ ለማንም አይበቃም። ግን ለእሱ እንስጠው። እሱ ባርኮ ከሰጠን የኛ ህይወት ለሌሎች የደስታ የመጽናናት የበረከት ምክንያት ይሆናል። አሁን ደቀ መዛሙርቱ ተመልከቱ፣ ኢየሱስ የሰጣቸውን እንጀራ ሲሰጡ ሰዎች መብላት መጥገብ ጀመሩ። ከኢየሱስ ካልተቀበል እኔና እናንተ የምንሰጠው አገልግሎት፣ እኔና እናንተ የምንሰጠው ዝማሬ፣ እኔና እናንተ ማነው የምንሰጠው ማንኛውም ነገር ለሰዎች አያጠግብም። የቱንም ያህል የቆነጀ ቢመስል ሰዎችን ሆዳቸውን ልንሞላው እንችላለን፣ ግን እውነተኛ የሆነ የህይወት እርካታ የሚሰጥ ከእግዚአብሔር የመጣ ነው። ወደ ኢየሱስ እንምጣ፣ ያለን በሱ እጅ ይግባ። ከዚያ በኋላ ለበረከት እንሆናለን። ነገሮች ለሌሎች የሚተርፉ ይሆናሉ። ዛሬ ህይወትህን፣ ዛሬ ቤትህን፣ ዛሬ ልጆችህን፣ ዛሬ ገንዘብህን ቆልፈህ ነው ያለው። እኔና እናንተ ያለ ነገር ቆልፈን ካስቀመጥነው ብል ይበላዋል፣ አይጥ ይበላዋል፣ ምድራዊ የሆነ ነገር ያበላሸዋል፣ ይዝጋል፣ ይቆሽሻል። ነገር ግን ኢየሱስ እጅ ይግባ ነገራችን። ቤታችን ለኢየሱስ ይሰጥ፣ ትዳራችን ለኢየሱስ ይሰጥ፣ ልጆቻችን ለኢየሱስ ይሰጡ፣ ስራችን ለኢየሱስ ይሰጥ። እሱ እጅ ገብቶ እሱ ሲሰጠ ተመልከቱ፣ አብርሃም ይስሐቅን ስጠኝ አለ። በቃ ይስሐቅን ለአብርሃም የሰጠው እግዚአብሔር ነው። መልሶ ግን እግዚአብሔር ይስሐቅን ስጠኝ አለ፣ ስጠኝ አለ። አብርሃም ሳይሰስት ይስሐቅን ለእግዚአብሔር ሰጠው። ከዚያ ባረከው። በይስሐቅ ምክንያት ወገኖቼ ዓለም ተባረከ። ምክንያቱም እግዚአብሔር እጅ ውስጥ ገብቶ ተባርኮ መልሶ ለአብርሃም ስለተሰጠ። የኔና የእናንተ ነገር ለእግዚአብሔር ይሰጥ፣ ለኢየሱስ ይሰጥ። ወደ ኢየሱስ ካልመጣን ደግሞ መስጠት አንችልም። ይሄን አውቃለሁ። ያ አምስት እንጀራና ሁለት ቂጣ ያ ማነው ሁለት አሳ የያዘ ወጣት ኢየሱስ ጋር ስለዋለ ነው መስጠት የቻለው እንጂ ኢየሱስ ጋር ባይሰጥ ራሱ እንዴት ቀልዳል፣ ይሄ የኔ ምሳ ነው ለማንም አልሰጥም ይል ነበር። ግን ኢየሱስ ጋር ስለዋለ የበረከት አምላክ ስለነካው ያቺ ያለችውን እንኳን ለመስጠት አልሰሰተም። ወደ ኢየሱስ እንምጣ። አለበለዚያ ያለውን ነገር ሁሉ ቆልፈን ብል በልቶት እኛም ሌሎች በረከት ሳንሆን እንጠፋለን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ዛሬ ወደ አንተ እንድንመጣ እርዳን። ወደ ማዕድህ እንድንመጣ እርዳን። ወደ ፈቃድህ እንድንመጣ እርዳን። ወደ ጸጋህ እንድንመጣ እርዳን። ወደ አንተ የመጡ ሁሉ ታስበዋልና ስለ ስምህ ስትል እርዳን። በኢየሱስ ክርስቶስ ስም አሜን።
የሕይወት ብርሃን በራ በጨለማዬ ላይ፣ ሕያው ሊያደርገኝ ወረደ ከሰማይ። የሕይወት ብርሃን በራ በጨለማዬ ላይ፣
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
ሕያው ሊያደርገኝ ወረደ ከሰማይ።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ
ሕያው ያደረገኝ።